እሺ፣ ይሄ በሁላችንም ስልክ ላይ የሚገኘው የ Google Drive application ላይ upload ያደረግናቸው ፋይሎች upload ባደረግንበት ዓመተ ምህረት ወይም ደግሞ በቀናቸው እንዴት search አድርገን ማግኘት እንችላለን የሚለውን ነው ዛሬ የምናየው ውድ ቤተሰቦች። በተጨማሪም ራሱ ይሄ Google Drive application ምንድን ነው አገልግሎቱ የሚለውንም አብረን እናያለን ማለት ነው። ምናልባት ግንዛቤው የሌላችሁ ሰዎች ካላችሁ እንግዲህ ውድ ቤተሰቦች በቀጥታ ወደ ቪዲዮ ከመግባታችን በፊት ይህንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ቀለል ካሉት ጀምሮ advanced እስከሆኑት ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እዚህ የ Google Map፣ no, የ Google Drive application ላይ እንገባለን። ይሄ application Google በነፃ የሚያቀርበው ነው። ሁላችንም ስልክ ላይ አለ። ስለዚህ ይሄ ነገር ለሁላችንም የሚጠቅም ነው ማለት ነው። ምንድን ነው የማደርገው? እዚህ search bar ላይ ገባና ከከፈትኩ በኋላ፣ በነገራችን ላይ ይሄ application ጥቅሙ ምንድን ነው? እንደ storage ነው የሚያገለግለን ማለት ነው። ለምሳሌ ስልክ ስንገዛ ስንት ነው፣ ስንት GB ነው ምናምን እያልን የምንገዛው? 64 GB አለ፣ 120 ድረስ አለ፣ 32 GB አለ፣ 16 GB ምናምን የሚባሉ አሉ። ይሄ አሁን Google Drive ስልካችን ላይ ሳይሆን የሚያስቀምጠው ጎግል ላይ ነው መረጃዎችን። እነዚህን አሁን እኔ የዚህ ጋር ያሉትን የእኔ መረጃዎች የሚያስቀምጣቸው የት ነው? የ Google Drive ላይ ነው ማለት ነው። የራሱ server ላይ ነው የሚያስቀምጣቸው። የኔን ስልክ አያጨናንቅም። እነዚህ ነገሮች ስንት GB ይሰጠኛል ጉግል? 15 GB ይሰጠኛል በነፃ። 15 GB ው ሲሞላ ሌላ መግዛት እችላለሁ። ከፈለግኩ 100 GB፣ ከ200 GB መግዛት እችላለሁ ማለት ነው። ጥቅሙ ምንድን ነው? ስልካችን ሲጠፋ ለምሳሌ ይሄ ፋይል አይጠፋም። ኮምፒውተራችን ቢበላሽ ይሄ ፋይል አይጠፋም። ለምን? ዳመና cloud ነው፣ የ Google Drive ላይ ስለተቀመጠ ማለት ነው። ስለዚህ ምንጊዜም እኔ የምመክረው ፋይሎቻችሁን እዚህ ላይ እንድናስቀምጥ ነው። ፎቶም ይሁን ቪዲዮም ይሁን ሌላ የመስሪያ ቤት document ኦችም ይሁኑ የትምህርት መረጃዎችም ይሁኑ ምንም ነገር እዚህ ላይ ማስቀመጥ ተገቢ ነው ብዬ አምናለሁ። ምክንያቱም ምንም ስለማይሆን ይሄ በጣም ጠቃሚ እንትን ነው። አሁን እኔ ዛሬ የምናየው ግን እነዚህ ፋይሎች እዚህ ላይ ካስቀመጥናቸው በኋላ እንዴት እንፈልጋቸዋለን ነው። በቀላሉ search አድርገን እንዴት እናገኛቸዋለን ነው። በጣም እየበዛ ሲሄድ ያው ፈልጎ ማግኘቱ ትንሽ ስለሚያለፋ በቀላሉ እንዴት እናገኛቸዋለን ነው። ይሄ ነገር እንዲሰራ ግን የሚደረግ ነገር አለ። ምንድነው? Sync ማድረግ አለብን። Sync ማለት ምንድነው? ይሄን Google Drive ን ከኛ ስልኮች ጋር sync ማገናኘት አለብን። ስናገናኘው ለምሳሌ የሰርግ ቪዲዮዎች ካሉን ልክ ቪዲዮዎቹ ሲነሱ ገና በቃ በዚህ በስልኩ ሲነሱ፣ ገና ገና ሲነሱ ስልኮቹ ማነው ፎቶዎቹ ወደዚህ ይልካቸዋል። ወደ አውቶማቲክ ያደርጋቸዋል። ለምን? ስለተገናኘ ማለት ነው። ምናልባት አንዳንድ እንኳን የማይመጡ ለምሳሌ ቴሌግራም ላይ ያሉ ምናምን ፎቶዎች ካሉ እነሱን ደግሞ እኛ ራሳችን upload ማድረግ እንችላለን። ስለዚህ ይሄ በጣም ጠቃሚ እንትን ነው። Anyway አሁን ወደ ዛሬው እንትን ለመግባት፣ ቪዲዮ ለመግባት እዚህ ጋር search bar ኡ ላይ ሄድና በቀናቸው ፋይሎችን ለመፈለግ ማለት ነው። ምን አደርጋለሁ? ለምሳሌ ትምህርተ ጥቅስ ወይም ደግሞ semicolon ማነው quotation mark የምንለውን አንድ እሱን ከፍታለው፣ 2016 ብዬ እጽፋለሁ። በ2006 ዓመተ ምህረት በፈረንጆች ማለት ነው፣ በእኛ አይደለም። በፈረንጆች በ2006 ዓመተ ምህረት እዚህ Google Drive ላይ የጫንኳቸው መረጃዎችን አምጣልኝ ብዬ ጠየኩት። ይሄ ማለት ከዛሬ 9 ዓመት በፊት ወይም 10 ዓመት ሊሆነው ነው። እንደዛ እንደማለት ነው። እስኪ እንየው። ከዛችን እዚህ ጋር okay እለዋለሁ ማለት ነው። Search እንትኗን አንዴ ስነካ ይኸው እነዚህ ፋይሎች የዛሬ 9 ዓመት በ2016 በፈረንጆች አቆጣጠር Google Drive ላይ የጫንካቸው ናቸው ብሎ አመጣልኝ። ዝም ብዬ ከፍቼ ልየው እስኪ ይሄን አንዱን።
ይኸው ስከፍተው አያችሁ፣ ይሄ ፋይል አሁን የዛሬ 9 ዓመት እኔ ጫንኩት ወይም 10 ዓመት almost ሆኖታል። Google Drive ላይ ጭኘው ይኸው እስከ ዛሬ ድረስ አለ ማለት ነው። እኔ በእነዚህ 9 ዓመታቶች ውስጥ ብዙ ስልክ ጠፍቶብኛል፣ ብዙ ስልክ ተበላሽቶብኛል፣ ግን data ው አልጠፋም። አያችሁ። ስለዚህ በዚሁ መልኩ በቀላሉ እንዲህ ማግኘት እችላለሁ። ይሄን ሌላ ደግሞ ለምሳሌ ከሆነ ግለሰብ የመጡ ኢሜይሎች ወይም ደግሞ የተላኩልኝ እዚህ ወደ Google Drive እነሱን መፈለግ ከፈለኩ ለምሳሌ ከአቶ ከበደ የሚባል ሰው ከሆነ from እልና semicolon አደርጋለሁ። እችን semicolon፣ ከዛ ለምሳሌ አበበ@gmail.com የሚባል ሰው ምሳሌ ነው፣ እንደ ምሳሌ ነው። @gmail.com ከሚባል ሰው የሚመጡ ፋይሎችን አሳየኝ። አያችሁ፣ ይህን ሰውዬ ያመጣው እሱን click ባደረገው ከዚህ ሰውዬ የመጡ እስከዛሬ ድረስ ወደ እኔ የመጡ፣ ይሄ ኢሜይል ከተከፈተ፣ ማን ነው ይሄ Google Drive ላይ upload ማድረግ ከጀመርኩኝ ጊዜ ጀምሮ በዚህ በአበበ ስም የሚመጡ ኢሜይሎች በሙሉ ያመጣልኛል ማለት ነው። እሺ፣ ሌላ ደግሞ from ማን ይሄ from ነው። ከሱ ከአበበ ወደ እኔ የመጡ ናቸው። ከኔ ደግሞ ወደ አበበ የመጡትን ለመፈለግ to እልና እኔ ላኳቸው ማለት ነው። ወደ አበበ እኔ ላኳቸው ፋይሎችን ለማግኘት to እልና አበበ ምናምን ላለው ማለት ነው። አበበ @gmail.com ምናምን ስል ወደ አበበ እኔ ይሄን Google Drive ላይ መላላክ ከጀመርኩ ጊዜ ጀምሮ ወደ እሱ የላኳቸው ፋይሎች በሙሉ ይመጣሉ ማለት ነው። ሌላ ደግሞ ለምሳሌ በሆነ የጊዜ interval ውስጥ መፈለግ ከፈለግን ለምሳሌ after ልና after semicolon 2016 hyphen አረጋለሁ። ስድስተኛ ወር ልበል ለምሳሌ ነው፣ 10 ልበል። ከዛ ትንሽ space አረግና before እላለሁ። Before semicolon 2016 hyphen semicolon hyphen hyphen ስድስተኛ ወር hyphen 17 ምሳሌ ነው። በእነዚህ ጊዜያት ውስጥ የተላላኳቸው ፋይሎች አምጣልኝ አልኩት። ምንድን ነው ያልኩት? ከ2016 ስድስተኛ ወር በኋላ ከ2016 ስድስተኛ ወር 17 ከቀን 17 መካከል ላይ ያሉትን በእነዚህ መካከል ከ2016 አስረኛ ከቀን 10 የ7 ቀን ልዩነት ማለት ነው። ለምን ይሄኛው 10 ነው፣ ይሄኛው 17 ነው። የ7 ቀን ልዩነት ውስጥ በእነዚህ በአንድ ወር ውስጥ ሆኖ በዛ ወር ውስጥ ሆኖ የሆኑ የ7 ቀን ልዩነት አለው። በዚህና በዚህ መሀል ያለውን ፋይሎች አምጣልኝ ነው ብዬ ነው የነገርኩት። እነዚህ ፋይሎችም ካሉ አሁን እኔ ጋር ለምሳሌ okay ስለው አያችሁ ይሄን ፋይል አመጣልኝ ማለት ነው። ስለዚህ በሆነ time interval ውስጥ ለብቻ መፈለግ እንችላለን። Specific የሆነ ጊዜንም መፈለግ እንችላለን። ወደ ሆነ ሰው እኔ የላኩትን ፋይሎች ሊያመጣልኛል። እኔ ከሆነ ሰው ደግሞ ወደ እኔ የመጡትን በሙሉ እንደዚህ መፈለግ እንችላለን ማለት ነው። So ይሄ ነገር እንግዲህ ይጠቅማል ብዬ አስባለሁ። ውድ ቤተሰቦች፣ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስልን እዚህ መሀል ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። እሱ ነገር send send የሚለውን በሙሉ ንኩልን። እዚች ጋር ደግሞ እንትን አለች፣ ቀስት አለች አይደለ? ጠመም ያለች ቀስት። ቀስቷን ስትነኩ እዚህ ጋር Repost የሚል ቢጫ ይመጣል። Repost የሚለውን ቀስቷን ንኩና repost የሚለውን ቢጫውን አንድ ጊዜ ንኩልን። እንደዛ ሲሆን ይሄ ቪዲዮ ብዙ ሰዎች ጋር ይደርስልናል ማለት ነው። እኛም ለመስራት ሞራል ይሆነናል። ሌላው ደግሞ ስለዚህ ስለ ቴክኖሎጂ መማር የምትፈልጉ፣ ከዚህ ከ computer science ጋር የሚገናኙ የቴክኖሎጂ አጠቃቀም ሊሆን ይችላል። አንዳንድ ኦንላይን ደግሞ ስራ መስራት የምትፈልጉ ሰዎች፣ ለምሳሌ ሙያዎችን ሙያ መማር የምትፈልጉ፣ ለምሳሌ የ video editing፣ graphics design ሊሆን ይችላል። እነዚህ ሙያዎች ኦንላይን ላይ በጣም ተፈላጊ ናቸው፣ ለኦንላይን ስራ ማለት ነው። እኔ እንደዚህ እንደዚህ ሌላ ሌላ ነገር አልላችሁም። ሰው ገንዘብ ማግኘት ያለበት ባለው እውቀቱ፣ በእውቀቱ ለፍቶ ነው ብዬ ነው የማስበው። በዛ መልኩ ኦንላይን ላይ ስራዎች ስላሉ እንደዚህ ያሉ ሙያዎችን መማር የምትፈልጉ፣ ይሄ digital skill፣ video editing፣ graphics design፣ ሌሎችም social media management ምናምን መማር የምትፈልጉ ሰዎች ካላችሁ በኦንላይን ወይም በአካል ውጭ ሀገርም ያላችሁ ልትሆኑ ትችላላችሁ፣ ክፍለ ሀገርም ያላችሁ በኦንላይን መማር ትችላላችሁ። ምንድነው የምታደርጉት? እዚህ የኔ profile ላይ ስትገቡ ምን bio አለ አይደለ? Bio ስር message የሚል አለ። ከኔ ፎቶ ዝቅ ብሎ ማለት ነው። እዛ ጋር እኔ መማር እፈልጋለሁ ብላችሁ ስልክ ቁጥር አስቀምጡልኝ። ከዛ እኔ እደውልላችኋለሁ፣ ያለውን መረጃ እልክላችኋለሁ። ትምህርቱ ምን አይነት እንደሆነ፣ ዋጋው እንዴት እንደሆነ ምናምን እነግራችኋለሁ ማለት ነው። ከዛ እናንተ በዛ ነገር ከወደዳችሁት በአካል ወይም በኦንላይን በመረጣችሁት እኔ ጋር መማር ትችላላችሁ። Thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።